እድል እጅግ አድርጌ አመሰግን። ዛሬ ምን ተማርኩኝ መሰላችሁ? ዛሬ ማለት ነው ሶስት አይነት ትምህርት አለ። የዛሬ ድራማ በደንብ ነው ያየሁት። አንደኛ ነገር አሁን ካምፓስ ውስጥ ብዙ አይነት ነገር አለ። ገብቷችኋል? ካምፓስ ብዙ አይነት ነገር አለ። ምክንያቱም አሁን የትምህርታቸው ዋና environment ጫትና ሱስ ነው የሚመስላቸው ማለት ነው ተማሪዎቹ ገብተው፣ ግን ይሄ አይደለም። የራሳቸው ጥንካሬ አሁን ጫት በዛን ሰዓት ምናልባት አይምሯቸውን relax ሊያደርግ ይችላል በሰዓቱ ማለት ነው። ከዛች ደቂቃ በኋላ ግን አይምሯቸው ተመልሶ confuse ነው የሚሆነው። ገብቷቸዋል። አሁን የዛሬ በጣም ትልቅ ትምህርት ነው። እግዚአብሔርን እያሳሳቀች በጣም ከባድ ነገር ነው ያስተማረችን። ምክንያቱም ያለ ጫት መማር የማይችሉ ልጆች አሉ። ከቤተሰብ አስመስሎ ወጥቶ ምናምን ነገር ለትምህርት ነው ለጥናት ነው ምናምን ብለው። ሁለተኛ ደግሞ ብሩክ ነው በጣም ያሳዝነኝ። ብሩክ የምር ሀይሚ እንዳለችን በጣም አሳዝኖኛል ዛሬ ማለት ነው። ምክንያቱም እየሳቀ ውስጡ እየተቃጠለ ነበር። የሆነ ሰዓት ላይ አይታችሁት ከሆነ ማለት ነው። አንተ ምን ለውዝ ምናምን ስኳር ይዘና ስልክ እየተጋተትክ በባዶ እጅ ትመጣለህ እንደ ምናምን ስትለው ሳቀ እንጂ ውስጡ ተቃጥሏል። እና ትግስቱ በፈጣሪ ስም ትግስቱ እግዚአብሔርን እና ምን እንደሆን ልላችሁ ነበር። ሶስተኛ ደግሞ በቤቷ ነው ቪዲዮን የቀረጸችው ማለት ነው። በጣም ብልጥ ናት። ምክንያቱም ታዋቂም ነገር ስለሆነች ያለችበትን area ማንም ሰው እንዲያውቅ ስለማትፈልግ ቲክቶክ ምን ቀርጽበት ጋዛ አንተ የምታውቀው ቤት ምናምን አለችው። በጣም የምትገርም ልጅ እግዚአብሔርን በጣም ነው የዛሬ ቪዲዮ ነው እንጃ በጣም ትልቅ ትምህርት አለው እንደኔ እና በጣም ሳቄን ከጀመርኩኝ እስከምጨርስ ድረስ በጣም እየሳቅኩኝ ነበር። በጣም ነበር ያሳቀኝ እግዚአብሔርን እና ደስ ይላል። እናንተስ እንዴት አያችሁ? ጨርሻለሁ። አውሩ።
ጃን ቲጂ በጣም ነው የምናመሰግነው። በጣም ትክክል ነሽ። ጥሩ ትምህርት አለው። በጣም ደስ ይላል። እንወድሻለን።
አመሰግናለሁ። ምክንያቱም አሁን በምርቃና ሁና ማለት ነው አይምዬ እንትን እያለች ነበር። ቡራን በጣም የሆነ ወጋ ወጋ እያረችው ነበረ የምር። እሱ ግን ትዕግስቱ ወይኔ እግዚአብሔር ይባርከው በእውነት እንዴት
ግን እኮ አንድ ነገር ግን እኮ ማለት ነው ከልቡ የሚወድሽ ሰው ብቻ ነው ሁሉን ነገር የሚያደርግልሽ። የማይወድሽ ሰው እኮ በጭራሽ አይታገስሽም፣ ምንም አይልሽም። ግን ለሚወዱት ሰው ግን ብዙ ነገር ይኮናል። ሀቅ
እኔ ይለያል ቡራ።
ፍቅር እንዴት ነው? ፍቅር ማለት እንደዚህ እኮ ነው። ፍቅር ማለት ስቃይ አይቶ፣ መከራ አይቶ፣ ችግር አይቶ፣ ጭንቀት አይቶ ነው ፍቅር የሚባለው ማለት ነው። ዝም ብሎ ክክክክ ኩኩኩ ሽጭጭጭ ቡጭጩጩ ይሄ ፍቅር አይደለም። አንድ ሰው ተቸግሮ ስቃይ አይቶ ለእሷ ተጨናንቆ እራሱ አኩርፎ እንደዚህ ነው ፍቅር ማለት ነው። ዝናብ ውሃ እያለ ማለት ነው። እንደዚህ ነው ፍቅር ማለት ነው። ማወቅ ያለባችሁ ደስ ነው ያለን። አዎ ፈታ ብሎ ጀምሪው ማነሽ ቤቲ።
ጫት ደግሞ የሆነ የጫት እንትኑን ጥርሷ ስታስገባ እንዴት እንደሚቆጣጠርላት በወሬ መሀልም እጇን ይይዛል፣ በወሬ መሀልም እጇን ይይዛል። ጥርስሽ ይበላሻል ምናምን እያለ ያለው ነገር በቃ በጣም
ቦታ ልዩ ነው። ለእሷ ለሀይሚ ያለው ቦታ ልዩ ነው ስላችሁ የምር።
ወይኔ እኔ እንጃ እግዚአብሔርን ቡራ እግዚአብሔር ዘመኑን ይባርከው። ሌላ ምንም አንልም። ብቻ በፈጣሪ ስም በጣም በጣም የዛሬ ድራማ በጣም ገራሚ ነው። ድራማ ነው ልበል እንጂ prank ም አይደለም። አደረቀችው ሲያድርቅ።
በጣም ግን አሁን ተመችቶናል። ማናት ቤቴና ቀጤ በጣም ይመቻል። ድሮ ለሀይሚዬ ያለው ቦታ ልዩ ነው ስላችሁ እና ማናት ባለተራይ ነው ውድ ቀጤ እናወራል ትጅዬ ሁለት
እድል ስለሰጣችሁ thank you አመሰግናለሁ ማለት ነው። እኔ ምን ላወራ፣ በቃ ሁሉም ጨርሳችኋል። በጣም ደስ አለኝ፣ በጣም ማለት ነው ከሚታሰበው በላይ ደስ አለኝ። ደግሞ የለ ያለው ጌታ ነው መላችሁ ሀይሚና ብሩክ እግዚአብሔር ይጠብቅ ያለው ቦታ ጌታን በጣም ነው ደስ አለኝ። በቃ ሁሉም ነገር አወርታለች ቲጂ ልክ እንደሷ ነው የኔ ሀሳብ እና በጣም ነው ደስ አለኝ። ጨርሻለሁ። እኔ ግን ምንም አላወራም፣ ማወራት አይችልም ቃል ውጪ።
እኔ አሁን በዚህ ሰዓት ለእነሱ የምመኝላቸው መልካም ምኞት ማለት ነው እግዚአብሔር አምላክ እውነት የሰማይ ዳርቻ ፈጣሪ ነው። እሱ የምኞታቸውን ያሳካላቸው። እግዚአብሔርን እኔ እንጃ ፈጣሪ እኮ ግን ጸሎታችንን ይሰማል። ብዙ ጊዜ እንጸልያለን፣ ዱዓ እናደርጋለን፣ ሁላችንም በየሃይማኖታችን ማለት ነው። የእነሱ ጅማሬያቸውን ሳይሆን እግዚአብሔር አምላክ ፍጻሜያቸውን ያሳምርላቸው። እውነት እነሱ የትልቅ ትንሽ የትንሽ ትልቅ ናቸው። እግዚአብሔር በዚህ አእምሯቸው ትልቅ ቦታ ትልቅ ደረጃ ላይ ደርሶ ያሳየን። እውነት ልፋታችንን ፈጣሪ አንተ ቁጠር። እኔ ሁሌ ነው የሚጸልይ ስላላቸው ማለት ነው። ፈጣሪ ደግሞ ይህንን ያደርጋል። እኔም ብቻ ሳይሆን ሁሉም በየሃይማኖቱ በየእንትኑ ይጸልያል። በቃ በጣም ነው ደስ የሚሉት እነዚህ ልጆች መለየት የለባቸውም። በጌታ ስም እውነት መለየት የለባቸውም። በቃ ፈጣሪ እስከ መጨረሻ ያዝልቅላቸው። በጣም ነው የምወዳቸው እጅግ በጣም። እኔ ውለን እኔ እንጃ ሀይሚን በጣም ነው የምወዳት። ጌታን ሞቼ ነው የምወዳት። ብቻ ላቅ
እንሻአላ ውዴ፣ ማንቻችንም በየሃይማኖታችን ዱዓችንም ሁልጊዜም እነሱን መጨረሻ የእውነት ብዙ ሀሳብ ትልቅ ዓላማ ያላቸው ልጆች ናቸውና ደግሞ ፈጣሪ እውነት እንዲያው አሳክቶላቸው ካሰቡበት ደርሰው በአንድ እንዲኖሩ ስለሆነ የኛ ምኞትም ስለማያልቅ አውርቼም ስለማልጨርሰው ብዙ ነገር ስላለ ነው እንጂ ግን በአጭሩ እኔ ፈጣሪ እንደው 24 ሰዓት ላይ ተኝቼም ተቀምጬም የምለምነው በቃ መጨረሻቸውን ሀሳባቸው አላማቸው ተሳክቶላቸው ተደስተው አብረው እየኖሩ ፈጣሪ ያሳየን ነው እኔ የምለው ራሱ ማለት ነው። መቼም ቢሆን መለያየታቸውን አይደለም መለያየታቸውን ክፉ ከፍቷቸው እንዲሁ በቃ የተከፋ ፊታቸውን ማየት ራሱ ምኞት አይደለም። ወላሂ ነው የምላቸው። ለምን ብዙ ነገር የረሳሁባቸው ደስታን ያገኘሁባቸው ብዙ ነገር የተማርኩባቸው ናቸው ከእነሱ ማለት ነው። እና ፈጣሪ አይለያቸው። የምር ተደስተው ትልቅ ደረጃ ደርሰው ያሳየን በቃ ለሁላችን።
እውነት በጣም በጣም እኔ እንጃ። አረ ፈጣሪ ይሰመናል። እውነት ከ1 ሚሊዮን ህዝብ በላይ እኮ ነው የሚከተላቸው። Audience ብቻ መቶ ምናምን ወይ 124,000 ወይ 125,000
አሁን ማለት ነው ዛሬ ማለት ነው እኔ አሁን ሁለት ነገር ነው የተማርኩት ማለት ነው። አንድ ብሩኬ ትዕግስት ተማርኩት፣ ሁለት ሀይሚ confidence ያንን በራስ መተማመን ሆኖ ያወኳት ማለት ነው። በራስ መተማመን ማለት ምን ማለት እንደሆነ አሳይታለች። ብሩኬ ደግሞ ትዕግስት ማለት ያው ትዕግስት ማለት ምን እንደሆነ በቃ አይታችሁ ከሆነ በጣም በጣም ማለት ነው በጣም ትዕግስት አለው ለብሩኬ። ይሰማችኋል ግን?
አራው ይሰማናል። ሀይሚዬ እንዴት መሰለሽ የሀይሚ confidence ድሮ ከናቤ ጋር ሲሰራም confidence ዋ 100% ነው የእሷ ማለት ነው። በጣም በጣም confidence አላት ከድሮ ሀብላ እንትን ሲጀምር አሁን ወደኋላ ሄዳችሁ ቪዲዮቸውን አይታችሁ ከሆነ ማለት ነው ከነ አብርሽ ጋር ሲሰራ ጋሽዬን እንኳን prank ስታደርግ ቀሚስ ለብሳ ወንዶችን እና አቤላን ይዛ መጥታ ከነሱ ጋር ልወጣ ነው በቃ ዛሬ የራት ግብዣ አለብኝ ምናምን እያለች ስራ ነበር። Confidence ዋ ሲጀምርም ነው የነበራት። ግን ደግሞ ከአፏ የሚወጣው ነገር በጌታ ቅመም እግዚአብሔርን እናንተ እንደው ቅመም ብላችሁ የጠራችሁት እናንተ ቅመም ሆናችሁ ኖሩ። ህይወት ዘመናችሁን ጣፍጣችሁ ተወዳችሁ ባላችሁበት ቦታ ላይ ገራሚ ስም ነው ያወጣችሁላት። ብቻ እኔ
አዎ፣ ደግሞ ብሩኬ ዛሬ ማለት ነው ብሩኬ ደግሞ እንትን እያለ ነበረ። አንቺ እየሳቅሽ፣ አንቺ እየሳቅሽ እኔ እንትን ጥርሱ ከተበላሸ ምን ልየው? ስለዚህ ጥርስን አታበላሽ እያለ እኮ በጣም ነው የተጨነቀው ለጥርሷ ማለት ነው። ወይኔ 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 ብሩኬ።
ቅድም ብያችኋለሁ እኮ በወሬ መሀል እሷ ስትፍቅ እጇን ይይዛል። እኔ በደንብ ነው ያዩት የዛሬ ድራማ ማለት ነው። በቃ የትምህርት ቤት ስለ ትምህርት
ወሰደ እኮ አንቺ ማለት ነው። እሱ እኮ አይፈልግም። እሷ ጥርሷ ከተበላሸ ምን ያያታል? አንቺ የምነካሽ የማንም ሴት መጥቶ ሲስቅ እሱ እኮ ምንም አይሰማውም እኮ፣ ምንም ምንም ነገር ደስ አይለውም። ለዛ ነው እኮ እሱ እንደዛ ምለው ማለት ነው። እሷ ሲስቅ ማየት ፈልጎ ነው። እሷ ሲስቅ ጥርሷ ከተበላሸ ማን ያያታል? ማን ሴት ብስቅ እሱ ምን አገባው? እሱ እኮ እንደዚህ አይነት ነገር አይፈልግም። ስለዚህ እሷ ጥርስ እንደበላሸ አይፈልግም ብሩኬ ማለት ነው። በጣም ነው ያየሁት እኔ ዛሬ 15 ጊዜ ነው እንደዛ ያለው። ወይኔ የኔ ብላ ብሩኬ በጣም በጣም ልዩ ሰው፣ እኔ እንጃ ብቻ ደስ ነው ያለኝ ብሩኬ ዛሬ፣ ይመስገን ፈጣሪ። እና እንደዛ ነው ነገሩ። በጣም ደስ ይል ነበረ። ደስ ይል ደስ
ማለት ነው።
ደግሞ ሀዩ እናንተ ዛሬ ለነገሩ ስለ ሰው ነገር አናወራም። በቃ በቤታችን ስለ ራሳችን ስለ ጨረቆቻችን።
አዎ፣ እና አሁን ማለት ነው እና አሁን
ወሰድ አድርጎኝ ነበር ወሰድ።